ተመልካቾቻችን በዝግጅታችን እየተደሰታችሁና መንፈሳዊ እውቀትን እያገኛችሁ እንደሆነ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ አጠር ያለ ለቤትህ ቅድስና ይገባል በሚል ርዕስ ምኩራብን ትምህርት የሚደግፍ አንድ ዝግጅት አዘጋጅተናል። ዝግጅቱን እንድትከታተሉ ጋብዛለሁ። ቅዱስ ዳዊት አቤቱ የቤትህን ስፍራ የክብርህንም ማደሪያ ወደድኩ እንዳለ እኛ ክርስቲያኖች የክብሩን ማደሪያ በመውደድ አቅም እንደፈቀደ ጻዕዳ ለብሰን ወንጌልን ለመማርና የውስጣችን ጥያቄ ወደ አምላካችን ለማቅረብ በትጋት ወደ ቤተ ክርስቲያን እንገሰግሳለን።
ቤተ ክርስቲያን ስንመጣ የምንመጣበት ዋናው ዓላማ እግዚአብሔር ምን ይናገረኛል ብለን በማሰብ ነው የምንመጣው። ማዳመጥ ሲባል እግዚአብሔርን ለመስማት እግዚአብሔር ከውጭ አይናገርም፣ ከውስጥ ነው የሚናገረው። ያ ማለት በሕሊናችን ውስጥ እግዚአብሔር ይናገራል። እሱን መስማት ነው ዓላማችን። ምንድን ነው የሚለው? ዋርሃው እግዚአብሔር ልባ ይላል እዚያ በግብረ ሐዋርያት ላይ ስለ ልድያ ሲናገር መጽሐፍ ቅዱስ እግዚአብሔር የልቧን መስኮት ከፈተላት። ቅዱስ ጳውሎስ ይናገር የነበረውን ንግግር ታዳምጥ ነበር የተባለላት ሴት አለች። ልክ እንደዚህ እግዚአብሔር በሚናገርበት ቦታ የሚያዳምጥ ሰው ካለ እሱ የተባረከ ነውና እሱን ለማዳመጥ ነው የምንመጣው። ስንመጣ አንዱ ዓላማችን ነው ይሄ፣ እሱን ለመስማት መምጣት። እሱን ካልሰማን ሕይወት ስለሌለ ማለት ነው። እሱን ካልሰማን እረፍት ስለሌለ ቃሉን ለመስማት ለማዳመጥ እንመጣለን። የሚናገርበት ስፍራ ይህ ነው ብለን ስለምናስብ።
ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር በዚች ምድር ላይ በተመላለሰ ጊዜ ትምህርተ ሃይማኖትን ለመረጣቸው ሐዋርያት ብቻ አላስተማረም። በተአምርና በተግሳጽ ያስተማራቸው ምእመናን ቁጥርም ጥቂት አልነበረም።
ያስተምር በነበረበት ጊዜ መምህራችን ኢየሱስ ክርስቶስ ከብዙ አህጉር ከብዙ መንደር ተውጣጥተው ነው የሚመጡ የነበሩት እና ይመጡ የነበሩት ሰዎች ሁሉ በየቀኑ 5,000 እና ከዛ በላይ ሆነው ይሰበሰቡ የነበረው የሚናገራቸው ቃላት ፈውስነታቸው፣ እረፍትነታቸው ለሕዝቡ አስፈላጊ ስለነበረ እሱን ለማዳመጥ ነው የሚሰበሰቡት። ሌላ ዓላማ አልነበራቸውም። በእርግጥ አምስት ገበያ ሕዝብ በአምስት መንገድ ይመጣ እንደነበረ ተጽፏል። ለራሱ የየራሱ የሆነ ዓላማ አለው ማለት ነው። በዋናነት በእግዚአብሔር ዘንድ ለመመረጥ የበቁት ግን ዓላማቸው አንድና አንድ የነበረ ነው። ቃሉን መስማት ብቻ ዓላማ አድርገው የተከተሉት። እሱ ምን ባለው ይታወቃል? በዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ በተጻፈው ይታወቃል። የዘላለም ሕይወት ቃል ካንተ ዘንድ እያለ ወደ ማን እንሄዳለን? እግዚኦ ኀበ መኑ ነሐውር ብለው ነበር እና እሱን ለመስማት መምጣት አንዱ ዓላማ ሊሆን ይገባል። ለክርስቲያኑ ትልቁ ዓላማው እግዚአብሔርን ለመስማት መምጣት ነው።
ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ በቤቱ ቢመላለስ የጥንቱ የአይሁዳውያን ድፍረት ተጠናክሮ ማየቱ አይቀርም።
ቤተ ክርስቲያን በተለይ በዚህ ዘመን ብንል ይሻላል ከዓላማዋ ፈቀቅ የሚያደርጓት ብዙ ነገሮች ይታያል። መድረክም ላይ ከሚያገለግሉ አገልጋዮች ጀምሮ ማለት ነው። ቤተ መቅደሱም ውስጥ ከሚያገለግሉ አገልጋዮች ጀምሮ ከዓላማዋ ፈቀቅ የሚያደርጋት ስራ ሲሰራ ይታያል። ለምሳሌ ከውስጥ ብንጀምር አገልጋዮቹ ያዘጋጇቸው ነገሮች እዛ ወደ መሬት ላይ እንዲሸጡ ማድረግ እየተለመደ መጥቷል። ከስብከተ ወንጌል አገልግሎቱ በተሻለ በተለይ እና እንዲያው ከፍ ባለ ሁኔታ ማስታወቂያዎቹን መደርደር እንዲህ አይነት ነገሮች እየበዙ ይስተዋላል። በቤተ ክርስቲያን ሶስት ስፍራዎች አሉ። መካነ ጸሎት፣ መካነ ተግሳጽና መካነ ምጽዋት የሚባሉ ማለት ነው። መካነ ጸሎት የምንለው ከመቅደስ እስከ ቅኔ ማህሌት ያለውን ነው። መካነ ተግሳጽ የምንለው ወደ ምሕረቱ ነው። መካነ ምጽዋት የምንለው ደግሞ ነዳያን የሚቀመጡበት፣ ቤተክርስቲያን ደግሞ ሙዳየ ምጽዋቶቿን የምታስቀምጥበት፣ ምእመናን መባ ስጦታ የሚያቀርቡበትን ስፍራ መካነ ምጽዋት ብለን እንከፍለዋለን። እነዚህ አሁን ተቀላቅለዋል። ያንዱ በአንዱ ቦታ እየሆነ ምስቅልቅል ያለበት ሁኔታ ይታያል። በአብዛኛው እነዚህን ነገሮች ከምን ጋር ነው ማገናኛቸው? የጌታችን የመምጣቱ ምልክት ተብሎ ከተቀመጡ ነገሮች አንዱ ይሄ ነው። በቤተ ክርስቲያን ውስጥ የማይገባ ስራ ሲሰሩ መታየት ምንድን ነው የሚለው? በማቴዎስ ወንጌል በ24ኛው ምዕራፍ ላይ የተጻፈው ቃል ምንድን ነው የሚለው? ዘይቀውም ውስተ መካን ቅዱስ ዘያነብብ ለይለቡ ወይም ከመ ርኢክሙ ትእምርተ ርኩስ ዘምዝባሬ ነው የሚለው። የጥፋት ርኩሰስ በተቀደሰው ስፍራ ላይ ቆሞ ስታዩ ያን ጊዜ አንባቢው ያስተውል ይላል።
በዚያ ከሚነግዱት ነጋዴዎች አንዷን ከሌላ ቦታ በተሻለ በቤተ ክርስቲያን መሸጥ አስፈላጊ ነው ብለን ጠየቅናት።
ተገቢ አይደለም፣ ተገቢ አይደለም መስራቱ። ግን ያው አማራጭ ስለሌለ ነው። ሌላ ቦታ ምናምን ቢኖር ለመስራት እኔም ፈቃደኛ አይደለሁም። ለምን ተሳልሜ በወጣ ምናምን እንደ ሰው ደስ ይለኛል፣ ደስተኛ ነኝ። ግን ያው ገበያው ያለው እዚህ ስለሆነ እዚህ እንትን እላለሁ፣ እመጣለሁ እና ገዥም ስላለ እዚህ በየቤተክርስቲያኑ ገዢ አለ። እንደ ሌላው ቦታ አይደለም ገዢው።
ጌታ ኢየሱስ ክርስቶስም ወንጌል ላይ በኋለኛው ዘመን ቤቴን መነገጃ ያደርጉታል ተጠንቀቅ ብሎ ቀድሞ የተናገረው ነው ወንጌል ላይ። አሁን ግን አይተሽ እንደሆነ ታያችሁ ጠለቅ ብላችሁ ቤተ ክርስቲያን በሚከበርበት ጊዜና ከባድ ከባድ ገንዘብ እስከ 5 እስከ 4 ሺህ ብር ይዘው የሚመጡ በኪሳቸው። እንደውም አሁን ሌቦች ተመችታቸዋል። ምክንያቱም ልክ ያውቃሉ ያንን እዛ እንገዛለን ብለው ሲሉ ተባብረው እየተቀሙ ነው ያሉ ብዙዎቹ። እንደውም ቤተ ክርስቲያኑ ወደ ለይስሙላ ብቻ ነው የሚሳልሙት።
ስጋዊ ነገሮች ናቸው ሲጀመሩ እዚህ የሚደረጉት ነገር መንፈሳዊ አይደለም። መንፈሳዊ ከተባለ እዛችው ቤተ ክርስቲያን ውስጥ የጌታ ስጋና ደም ያለው የት ነው? ቤተ ክርስቲያን ውስጥ ነው። ሁሉ ካህናት አባቶች፣ ሁሉ ነገር ያለው ቤተ ክርስቲያን ውስጥ ነው። ብዙ ነገር ግን አሁን አስተምሮ ያለው ከቤተ ክርስቲያን ውጪ ትልቁ ትልቁ ችግር ይሄ ነው።
ቤተ ክርስቲያን ብለሽ ከሄድሽ በቃ አላማሽ ቤተ ክርስቲያን ከሆነ ቤተ ክርስቲያንሽን ተሳልመሽ ነው መውጣት ያለብሽ ብዬ የማስበው እኔ በራሴ አመለካከት ማለት ነው። ግን ይመስለኛል ለአላማ የሚመጡ ሰዎች ያሉ አይመስለኝም ሳስበው ማለት ነው። በቃ እቃ ለመግዛት ለምን ይቀንሳል፣ ብዙ ነገሮች ይቀንሳሉ፣ ጆሮ ጌጥ፣ ቦርሳ፣ ብዙ ብዙ ነገሮች እና ያንን ለህሊናችን በቃ ለህሊናችን ለኛ ለማንነታችን መሆን ያለበትን ነገርም ማድረግ ነው ያለብን።
ልክ እንዳልሆነ እያወቅን ነው እኛም ተባባሪ እየሆንን ያለ ነው። እና ማስተላለፍ የምፈልገው መልእክት ከኛ ነው የሚጀምረው። እኛ ለንግድ ስላልሆነ የወጣ ነው። ንግድ ፈልገን ከሆነ ንግድ ቦታ እንድንሄድ በዚህ አጋጣሚ አስተላልፋለሁ። ንግስ ልናነግስ መተን መንገድ ላይ ከምንቀር እዛው ጨርሰን ብንመጣ የተሻለ ይመስለኛል።
በተለይ እኔ አሁን ሙሴ ወደ ደብረ ሲና ሲወጣ የተነገረው ቃል ለምንድን ነው እዚህ ጋር ተግባራዊ የማይደረግ? የእግርህን ጫማ አውልቅ። ይሄ እኮ ራሱን የቻለ መልእክት አለው። ቀጥሎ የተናገረው ነገር አስደናቂ ነው። የምትረግጠው ምድር የተቀደሰ ነውና ነው የሚለው። ጫማ ሲባል እኮ የማያስፈልገውን ነገር ሁሉ ጥለህና ማለት ነው። ጫማ ባዕድ ነገር ነው፣ ከእግር ውጭ ያለ ነገር ነው እና ባዕድ ነገሮችን ሁሉ ጥለህና ማለት ነው። ሰው ለምንድን ነው ባዕድ ነገሮችን ጥሎ የማይመጣው? እንደው ወደዚህ ቤተ መቅደስ ሲገባ መገባት ያለበትን ሁኔታ ሲገልጽ በማቴዎስ ወንጌል ምዕራፍ 5 ላይ ምንድን ነው የሚለው? የተጣላው ሰው ቢኖር፣ መባ ልታገባ ብትወድ የተጣላው ሰው ቢኖር ከጎዳና ትዝ ቢልህ እንትንህን መባህን አስቀምጠህ ሂድና ታረቅና ና። ከዚያ በኋላ ወይም ዝገቢያ ከአብ መባከ፣ ከዚህ በኋላ ተመልሰህ መባህን ታስገባለህ ነው የተባለውና በዚህ መልኩ ቢሆን የተሻለ ነው የሚሆነው።
ዶሮ ጫጩቶቿን በክንፏ እንደምትሰበስብና ከክፉ እንደምትጠብቃቸው ቤተ ክርስቲያንም ምእመናንን ከሚያሰናክል ማንኛውም ነገር መጠበቅ አለባት።
ቤተክርስቲያን አሁን አንዳንድ ጊዜ አንዳንድ ቦታ ላይ ስናይ ጌታ ጅራፉን ይዞ እስኪመጣ ድረስ የምትጠብቅ ሁሉ ይመስላል። ያ ማለት እሱ ያለው ነገር አለ፣ ቤቴ የጸሎት ቤት ነውና ሸቃጮቹን ውጡ ብሎ አስወጣው፣ ቦታቸው ስላይደለ። እንዲያውም ገፍታ ማዕዳቲሆሙ ለመወልጣን ወመናብርቲሆሙ ለእለ ይሰይጡ ርግበ ገንጰለ ነው የሚለው። ገለባበጠባቸው፣ ሁሉን ነገር ገለባብጦት ነው የሄደው ነው የሚለው። ይህ ማለት ቅጣቱ ከባድ እንደሆነ ነው የሚያሳየው። በቤተ መቅደስ ላይ አይቀለድበትም። እና በቤተ ክርስቲያኒቱም ላይ የተሾሙ አባቶቻችን እረኞቻችን እንደመሆናቸው መጠን አንድ እረኛ ለበጎቹ የሚያደርገውን ያህል ትኩረት ለበጎቹ ሊሰጡ ይገባል። ከምእመናንም በላይ ደግሞ ቤተክርስቲያኒቱ ኃላፊነት አለባትና አካባቢዋን መጠበቅ ይገባታል። ይሄ ጫማን ከእግርህ አውልቅ የሚለው መልእክት እኮ ከተራራው ላይ የመጣ ነው። መልእክቱ ከተራራው ይምጣ መጀመሪያ፣ በኋላ ግን ከተራራው ግርጌ ያለውና ወደ ተራራው እየወጣ ያለው ሙሴ ደግሞ ተቀብሎ ተግባራዊ ሊያደርገው ይገባል።
እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተም በመፍራት ወደ ቅድስና መቅደስ ሰግዳለሁ። መዝሙረ ዳዊት ምዕራፍ 5 ከቁጥር 7።
አባቶቻችን ወደ ቤተ ክርስቲያን ሲገቡ በከፍተኛ ጥንቃቄ ነው የሚገቡት። አሁን እንደው ጥንታዊው ስርዓት ባልተፋለሰበት ቦታ አንዳንድ ገዳማትም ላይ ስንሄድ ታጥቀው አደግድገው ነው የሚገቡት።
ለምን? የአገልግሎት ስሜት ነው ይሄ፣ የአገልግሎት መንፈስ ነው። አገልጋይህ ነኝ ባሪያህ ነኝ ለማለት ታጥቀው አገልግለው እጅ ነስተው ይገባሉ። ምናሴ ሲጸልይ ምንድን ነው ያለው? ኢይደልወኒ አንቃዕዶ እርአይንሆ ለሰማይ እምብዝኀ ጌጋየ ነው። ከበደልሁት በደል የተነሳ ያንተ ማደሪያ የሆነውን ሰማይ ቀና ብዬ ማየት አይገባኝም፣ ማህደረ እግዚአብሔር ነውና ብሎ ይናገራል። እና ማደሪያውን ቀና ብለን ማየት እስኪሳነን ድረስ ከፍተኛ በደል አለብን ሁላችንም። ያንን እያሰብን ነው መግባት ያለብን። በቃ ምንድን ነው በዚህ በሉቃስ 18ም ላይ የተጻፈ ነገር አለ። ያ ቀራጩ ሄዶ እንዲህ እኔ እኮ ቀና ብዬ ማደሪያህን ላይ አይገባኝም ብሎ ጸድቆ የገባ ግን እሱ ነው።
እግዚአብሔርን የሚያውቅ እንደ ትእዛዙም የሚጓዝ ግን
እኔ አሁን ምእመናን ትዝ እንዲላቸው የሚፈልገው ሁልጊዜም ቢሆን ቤተ ክርስቲያን ሲመጡ እንደ ነቢዩ ዳዊት እግዚአብሔርን ሊያዩት ይገባል። ዘልፈ ርእዮ ለእግዚአብሔር ቅድሜ ውእቱ አይደል የሚለው ነቢዩ። ይህ እግዚአብሔርን ሁልጊዜ በፊቴ ነው አየዋለሁ ይላል እና ሊያዩት ይገባል። ራቁታቸውን የሆኑ ካሉ አባቶቻችን እኮ የራሳቸውን ልብስ አውልቀው ሰጥተው በስጋ ተራቁተው ነበር ቢገቡት ቤታቸው። እኛ ደግሞ እንደገና ሌላ ልብስ ለብሰን ገበያ ከመውጣት በዚያው እግረ መንገዱን ብሎ ምእመናኑ አሁን እንደውም የምግብ ሸቀጣ ሸቀጦች ሁሉ እዛ አሁን መጥተዋል። ሁሉን ትተን ተከተልን አይደል ያለው ቅዱስ ጴጥሮስ። ሁሉን ትተን ምን ማለት ነው? ቃሉን የሰማ ሰው እኮ የሚያንጠለጥለው ነገር የለውም። ጫማህን አውልቅ ከተባለ ጥሎ ነው የሚሄደው። ምክንያቱም ላይ የሚያየው ነገር አለ። ስለዚህ አሁን እኮ ችግሩ አይታየንም ማለት ነው። የቤተ ክርስቲያን ክብር፣ የእግዚአብሔር ክብር አይታየንም ማለት ነው እንጂ ቢታየን ኖሮ ሙሴ ጫማውን የት እንደጣለው እኮ አይታወቅም። ከዚያ በኋላ ስለ ጫማው የተጻፈ ነገር የለም። ጥሎት ነው የሄደው። ከእጁ በትር በስተቀር ሌላ ነገር አልነበረውም። ምእመናን እስከ ጸሎት መጽሐፋቸው ውጭ ሌላ መያዝ ነበረባቸው? እንደ ወደዚህ ሲመጡ ለምጽዋት የሚሆን ገንዘብ ካልሆነ ሌላ ምን ያደርግላቸዋል እዚህ ሲመጡ?
የሰራዊት ጌታ እግዚአብሔር ቤቴ የጸሎት ቤት እንጂ የወንበዴዎች ዋሻ አይደለችም ይላል። እኛም እንደ ቅዱስ ዳዊት አቤቱ እስከ ረጅም ዘመን ድረስ ለቤት ቅድስና ያስፈልጋል ልንል ይገባል።
ሐዊረ ሕይወት፣ የሕይወት ጉዞ፣ በመንፈሳዊ ሕይወቶ የሚበረቱበት መንፈሳዊ መርሃ ግብር መጋቢት 13 ቀን 2007 ዓ.ም በኦሎንኮሚ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን። በዚህ ጉዞ ለመንፈሳዊ ሕይወቶ ጠቃሚ የሆኑ መርሃ ግብሮች ከመካሄዳቸው በተጨማሪ ከደብሩ በረከት ይሳተፋሉ። በመርሃ ግብሩ ላይ ጸሎተ ወንጌልና ቡራኬ በብፁዓን አባቶች፣ ስብከተ ወንጌል፣ ምክረ አበው፣ መዝሙር በተለያዩ ዘማሪያን ይቀርባል። የመርሃ ግብሩ ታዳሚ ለመሆን ትኬቱን በመግዛት ዝግጅት እንድታደርጉ ጥሪያችንን እናስተላልፋለን። ለበለጠ መረጃ 0911 487512፣ 0911 898990፣ 0911 470851 ላይ ይደውሉ። ኑ ወደ ቤተ እግዚአብሔር በጋራ እንሂድ። ማኅበረ ቅዱሳን።